ጤና ይስጥልን ውድ ሪፖርተር ቲዩብ ተከታታዮች፣ ዜናዎቻችን ምስጋና ፈንታው አቀርብላችኋለሁ። በቅድሚያ አርዕስቶቹን። በምርጫ ማግስት ጥምር መንግስት በመመስረት ሀገራዊ ችግሮችን በጋራ መፍታት እንደሚገባ ተጠቆመ። የህግ አስከባሪ አካላት በምርጫ ወቅት ሰብአዊ መብቶችን አክብረው መንቀሳቀስ እንዳለባቸው ኢሰመኮ አሳሰበ። የአፍሪካ ህብረት ኢትዮጵያን ሳያማክል ያቋቋመውን የምርመራ እንቅስቃሴ እንዲያቆም ጥሪ ቀረበ። ውድ ሪፖርተር ቲዩብ ተከታታዮች፣ አሁን ደግሞ ወደ ዝርዝሩ አልፋለሁ። በምርጫው ማግስት ጥምር መንግስት በመመስረት ሀገራዊ ችግሮችን በጋራ መፍታት እንደሚገባ ተጠቆመ። ሰኔ 14 2013 በሚደረገው ምርጫ ማግስት የሚመሰረተው አዲስ መንግስት የጥምር መንግስት ስርዓትን በመተግበር አገሪቱ መፈታት አለባቸው ብላ የያዘቻቸውን ብሔራዊ ችግሮች በድርድር ለመፍታት የፖለቲካ ፓርቲዎች ዝግጁ መሆን እንዳለባቸው ምሁራን አሳስበዋል። የኢትዮጵያ ምርጫ ህግ በድህረ ምርጫ ወቅት ሊከሰቱ ስለሚችሉ የጥምር ፖለቲካ ሂደቶችና እንዴት መከወን እንዳለባቸው ያልተብራራ በመሆኑ በፖለቲካ ፓርቲዎች ውስጥ መደራደር የሚችልና ትከሻው ጠንካራ የሆነ የፖለቲካ ሰው እንደሚያስፈልግ ተጠቁሟል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የጣምራ መንግስት በኢትዮጵያ ያለው ተስፋ፣ መልካም አጋጣሚዎችና ስጋት በሚል ርዕስ ከፖለቲካ ፓርቲዎችና ከተለያዩ ዩኒቨርሲቲዎች ከተውጣጡ ምሁራን ጋር ውይይት አካሂዷል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ዶክተር ዮናስ አሽኔ የጥምር መንግስት አመሰራረት ሳይንሳዊ ገጽታና የሀገሮችን ልምድ አስመልክተው ባቀረቡት ጽሁፋቸው የፖለቲካ ፓርቲዎች ወደ ምርጫ ሲገቡ ከማሸነፍና ከመሸነፍ ባለፈ በምርጫ ማግስት ሊያጋጥም ስለሚችል የመንግስት አመሰራረት ሂደቶችና ቀውሶች በሚገባ ሊረዱ ይገባል ብለዋል። ለአብነትም ህንድ፣ ጀርመን እና ኬንያ የመሳሰሉ ሀገሮች የፖለቲካ ፓርቲዎች በጥምረት መንግስት የመሰረቱበትን ሁኔታ ጠቁመው በምርጫ ወቅት ፓርቲዎች ማለም ያለባቸው ምርጫን ማሸነፍ ብቻ መሆን እንደሌለበት አሳስበዋል። ዶክተር ዮናስ በአሁኑ ወቅት በኢትዮጵያ መፈታት ያለባቸው በርካታ ብሔራዊ አጀንዳዎች በመኖራቸውና ያለ ጥምረት የሚመጣ መንግስት የሚኖረው ቅቡልነት አጠያያቂ በመሆኑ እውነተኛ የሆነ ዴሞክራሲን የተላበሰ መንግስት ለመገንባት ሁሉን አቃፊ የሆነ ጥምር መንግስት መመስረት ወሳኝ ሚና እንደሚኖረው አስረድተዋል። በአሁኑ ጊዜ ስለ ጥምር መንግስት አመሰራረት ምንም አይነት የህግ ማዕቀፍ ባለመኖሩ የፖለቲካ ፓርቲዎች አስፈላጊነቱ ላይ ተማምነው የህግ ማዕቀፍ ሊያበጁለት እንደሚገባም ጠቁመዋል። በተመሳሳይ በወሎ ዩኒቨርሲቲ የህግ መምህር ዘላለም እሸቱ አፍሪካዊቱ ሀገር ሌሴቶ እንደ አውሮፓውያን አቆጣጠር በ2015 በተካሄደው ምርጫ የጥምር መንግስት አመሰራረት ህግ ባለመበጀቱ በድህረ ምርጫ ወቅት ቀውስ አጋጥሟት እንደነበር አስታውሰዋል። በመሆኑም እንዲህ አይነት ሁኔታ ሲያጋጥም አስቀድሞ የጥምር ስርዓት ህግ መበጀቱ የተደራዳሪዎችን የመደራደር ባህልና አቅም እንደሚያስተካክል አብራርተዋል። በምርጫ 100% የሚያሸንፍ ፓርቲ የመኖር እድሉ ጠባብ በመሆኑና ጥምረት የመመስረት እድል ሊኖር ስለሚችል ፓርላማ ከገቡ በኋላ ከፓርቲ ፓርቲ የመክዳት አዝማሚያ ሊኖር ስለሚችል ፓርቲዎች ተደራድረው ጥምር መንግስት መመስረት የሚችሉበትና እንዲደራደሩ የሚያደርግ ህግ መኖሩ ወሳኝ መሆኑን አስረድተዋል። የጥምር መንግስት አስፈላጊነት ተቃሎ መታየት እንደሌለበትና አሁን ስለ ጥምር መንግስት ሲታሰብ አብላጫ ድምፅ ወይም 50 ሲደመር 1 የማምጣት ጉዳይ ሳይሆን አገሪቱ የምትፈልገው የዴሞክራሲ ስርዓትና የተቋማት ግንባታ በርካታ የፖለቲካ ፓርቲዎችን ያካተተ መሆን ስላለበት እንደሆነ የገለጹት ደግሞ በአዲስ አበባ ዩኒቨርሲቲ የህግና ሰብአዊ መብት መምህር አቶ ወንደሰን ታደሰ ናቸው። አንድ ፓርቲ በምርጫ አብላጫ ድምፅ ስላገኘ መንግስት ሆኜ መምራት እችላለሁ ቢልና ህገ መንግስቱ ቢፈቅድለትም እንኳን ካሉት በርካታ ሀገራዊ አጀንዳዎች አንጻር ለአብነትም ህገ መንግስት ስለማሻሻል የግድ የአንድ ሶስተኛውን የምክር ቤት አባላት ይሁንታና የክልሎች ፈቃደኝነት የሚያስፈልግ በመሆኑ በቀላሉ አብላጫ ድምፅ በማግኘት ብቻ የትም መራመድ እንደማይቻል አቶ ወንደሰን አስረድተዋል። በመሆኑም አብላጫ ድምፅ ያገኘ ፓርቲ ያለ ማንም አስገዳጅነት ለሀገር ማሰብ እንዳለበት፣ ጥምር መንግስት በመመስረት በርከት ያሉ ሀገራዊ ችግሮችን በመደራደርና በመነጋገር መፍታት አስፈላጊ መሆኑን ጠቁመዋል። በአዲስ አበባ ዩኒቨርሲቲ የደህንነትና ጸጥታ ጥናት ተቋም ዋና ዳይሬክተር ዶክተር ዮናስ አዳዬ በኢትዮጵያ የጥምር መንግስት መመስረቻ የህግ ማዕቀፍ አስፈላጊነት አሁን ላለው ምርጫ ብቻ ሳይሆን ለቀጣይ ጊዜ ምርጫ እንደ መደራደሪያና ጠቋሚ እንደሚሆን ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በበኩላቸው በአገሪቱ የአንድ ፓርቲ የበላይነት ብዙ ዋጋ ያስከፈለ በመሆኑ የጥምር መንግስት ምስረታው ከስልጣን ክፍፍሉ ባለፈ የኢትዮጵያን ችግሮች ለመፍታትና ሳይንሳዊ ዘዴዎች በመጠቀም ችግሮችን በጋራ ለመፍታት ፓርቲዎች ዝግጁ እንዲሆኑ ምክር ቤቱ እንደሚሰራ፣ እነሱም በህገ መንግስቱ አግባብ የጋራ የሆኑ ስምምነቶችን ለማድረግ እንደሚሰሩ አስታውቀዋል። ዘገባው የሲሳይ ሳህሉ ነው። የህግ አስከባሪ አካላት በምርጫ ወቅት ሰብአዊ መብቶችን አክብረው መንቀሳቀስ እንዳለባቸው ኢሰመኮ አሳሰበ። ሰኔ 14 ምርጫ በሚካሄድባቸው ሁሉም ክልሎች የህግ አስከባሪ አካላት ሰብአዊ መብቶችን አክብረው መንቀሳቀስ እንዳለባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። ኢሰመኮ ሰኔ 14 ባወጣው መግለጫ እንዳስታወቀው የህግ አስከባሪ አካላት ካለባቸው ሰብአዊ መብቶችን የማክበር፣ የማስከበርና የማሟላት ኃላፊነት አኳያ በቅድመ ምርጫው፣ በምርጫ ዕለትና በድህረ ምርጫ ወቅት የሰብአዊ መብት ጥሰቶች እንዳይፈጸሙ የመከላከል ኃላፊነት አለባቸው። ኢሰመኮ የሰብአዊ መብት ጥበቃን በሚመለከት ከህግ አስከባሪ አካላት ጋር ከሰኔ 2 እስከ ሰኔ 5 ድረስ ባደረገው ምክክር ሰኔ 14 ምርጫ በሚካሄድባቸው ሁሉም ክልሎች የሰብአዊ መብቶች ጥሰት እንዳይፈጸም ጥንቃቄ የተሞላበት እንቅስቃሴ ማድረግ እንዳለባቸው አሳስበዋል። ኮሚሽኑ በምርጫ ሂደት ዙሪያ ምክክር ያደረገው ከአዳማ፣ ከጅማ፣ ከባህር ዳር፣ ከሐዋሳ፣ ከጋምቤላ፣ ከአሶሳና ከሰመራ ከተሞች ፖሊስና የፍትህ አካላት ከተውጣጡ መካከለኛ አመራሮች መሆኑንም አስታውቋል። ኮሚሽኑ በተለይም ሀሳብን በነጻነት የመግለጽ፣ የመዘዋወር፣ የመሰባሰብና ሰላማዊ ሰልፍ የማድረግ መብቶችን ጨምሮ ሌሎች በምርጫ ወቅት ትኩረት የሚሹ ሰብአዊ መብቶችን በማረጋገጥ ረገድ የሕግ አስከባሪ አካላት ሚና ከፍተኛ ስለመሆኑ በዝርዝር ውይይት መደረጉን ጠቁመዋል። የሕግ አስከባሪ ተቋማትም ተግባራቸውን ሰብአዊ መብቶችን በማክበር ለማከናወን ያላቸውን ቁርጠኝነት መግለጻቸውን በማስታወስ የሕግ አስከባሪ አካላት ሰብአዊ መብቶችን አክብረው ተግባራቸውን ለማከናወን የገቡትን ቃል ኪዳን በምርጫውም ሂደት በተግባር በመተርጎም የምርጫ ሂደቱ ሰብአዊ መብቶችን የተረጋገጡበት እንዲሆን በቁርጠኝነት መስራት ይገባቸዋል ሲሉ ዋና ኮሚሽነር ዳንኤል በቀለ አሳስበዋል። የአፍሪካ ህብረት ኢትዮጵያን ሳያማክል ያቋቋመውን የምርመራ እንቅስቃሴ እንዲያቆም ጥሪ ቀረበ። በአፍሪካ ህብረት ስር የሚገኘው የሰብአዊ መብቶች ኮሚሽን በትግራይ ክልል ለሚደረገው ገለልተኛ ምርመራ ባቋቋመው ኮሚሽን ውስጥ ኢትዮጵያን አለማካተቱ መንግስት ቅሬታ እንደፈጠረበትና ኮሚሽኑም የጀመረውን እንቅስቃሴ እንዲያቆም ጥሪ ቀርቧል። ይህ የተገለጸው የውጭ ጉዳይ ሚኒስቴር ግንቦት 10 ባወጣው መግለጫ ላይ ነው። ሚኒስቴሩ በመግለጫው እንዳስታወቀው የአፍሪካ ህብረት የሰብአዊ መብቶች ኮሚሽን በትግራይ ክልል ከተከሰተው ቀውስ ጋር ተያይዞ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች ዙሪያ በጋራ ምርመራ ለማድረግ ሲያግባባ የቆየ ሲሆን፣ ለቀረበው ጥያቄ ኮሚሽኑ ያቋቋመው የተናጠል መርማሪ ኮሚሽን የህግ መሰረት የሌለውና መንግስት እንዲደረግ ይሁንታ ከሰጠው አግባብ ውጭ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ በመግለጫው እንዳስነበበው የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በየካቲት 30 2013 ከፍተኛ ሀገር መሪዎችና የአባል ሀገሮች ከፍተኛ የመንግስት ባለስልጣናት ባደረጉ ስብሰባ ኢትዮጵያ ከአህጉሩ ሰብአዊ መብቶች ኮሚሽን ጋር በጥምረት በትግራይ ክልል ተፈጽመዋል ስለተባሉት የመብት ጥሰቶች ምርመራ ለማድረግ ፈቃደኝነቷን እንደገለጸች አስታውቋል። በተጨማሪም ከአፍሪካ ህብረት ኮሚሽንና የህብረቱ የሰላምና ጸጥታ ምክር ቤት ሊቀመናብርት ጋር ተከታታይ ውይይቶች ሲደረጉ መቆየታቸውን ጨምሮ ገልጿል። በተከታታይነት ከተደረገ ውይይት በኋላ ኮሚሽኑ ኢትዮጵያ በጋራ ምርመራ ለማድረግ ያቀረበችውን ሀሳብ መቀበሉን የሚገልጽ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ መጻፉን መግለጫው አስታውሶ፣ ሆኖም ግን የአፍሪካ ሰብአዊ መብቶች ኮሚሽን ለሚደረገው ምርመራ በተናጠል ያቋቋመው ኮሚሽን ኢትዮጵያን በማግለል የተዋቀረ በመሆኑ መንግስትን ቅሬታ ውስጥ ከመክተቱ ባሻገር ህጋዊ አካሄድን የተላለፈ እንደሆነ ሚኒስትሩ ያወጣው መግለጫ ያስረዳል። የአፍሪካ የሰብአዊ መብቶች ኮሚሽን ከሳምንት በፊት በበይነ መረብ ባከናወነው 32ኛው ልዩ ጉባኤ በትግራይ ክልል ስላለው የሰብአዊ መብቶች ጥሰትና ሌሎች ጉዳዮችን ሁኔታ የሚያመላክት አጣሪ ቡድን እንዲቋቋም ከውሳኔ ላይ መድረሱን ኮሚሽኑ ባወጣው መግለጫ አስታውሷል። በህብረቱ የተቋቋመው ኮሚሽን መቀመጫውን በጋምቢያ ርዕሰ ከተማ ባንጁል አድርጎ ስራው እንደሚጀምር በመቀጠልም በኢትዮጵያና አጎራባች ሀገሮች የሚመለከታቸውን አካላት በምርመራው እየሸፈነ ለ3 ወራት እንደሚቆይና የምርመራ ጊዜም እንደ ሁኔታው ታይቶ የመራዘሙ ሁኔታ ታሳቢ መደረጉን የወጣው መግለጫ ያሳያል። የውጭ ጉዳይ ሚኒስቴር በሌላ በኩል በመግለጫው የጋራ ተልዕኮን ቸል በማለት በኮሚሽኑ የሚደረጉ እንቅስቃሴዎች ጠቃሚ ካለመሆናቸው ባሻገር በአህጉሪቱ በሚገኙ ሀገሮች ላይ ከሰብአዊና የዜጎች መብት ጥበቃ ጋር ተያይዞ የሚደረጉ ገለልተኛ ምርመራዎችን እንቅስቃሴ የሚያሳነሱ እንደሆኑ አስታውቋል። በአንድ አካል ፍላጎት የሚደረጉ ምርመራዎችም የተነሱበትን ዓላማ ከማሳካት ይልቅ ለውዥንብር የሚዳረጉ እንደሆኑም ሚኒስቴሩ ጨምሮ አስረድቷል። ኢትዮጵያ አሁንም ቢሆን በጋራ ለሚደረጉ ምርመራዎች ዝግጁ መሆኗን በድጋሚ ለመግለጽ እንደምትሻ ያስታወቀው የሚኒስቴሩ መግለጫ፣ በመሆኑም በአፍሪካ ሰብአዊ መብቶች ኮሚሽን ካለ ኢትዮጵያ መንግስት እውቅናና ፈቃድ ያቋቋመውን የምርመራ እንቅስቃሴ በማቆም አስፈላጊውን የህግ አካሄድ በተከተለ መልኩ ያቀደውን ምርመራ ለማድረግ እንዲንቀሳቀስ ጥሪ አቅርቧል። የዘገበው ኤልያስ ተገኝ ነው። ውድ የሪፖርተር ቲዩብ ተከታታዮች ዜናዎቻችን አበቁ። መልካም ጊዜ።